Okay፣ በቃ ድምፅ ከተሰማችሁ ስራ በቃ okay። አንዳንዴ ለዚህ ነው እኔ ስልክ live ላይ አይደወልም ምለው፣ ገባ? ለዚህ ነው እኔ ስልክ live ላይ አይደወል። Man, just get fucking see። እኛ በነፃ እየሰራን ራሱ ከእንደገና ህይወታችንን መስዋዕት እና የስንት ሰው ህይወት መስዋዕት ይሆናል። እንደዚህ እንደዚህ እየሰራን ሁላ ነው እኛ የምንሰደበው። እንደዚህ እየሰራን ሁላ ነው እንደ ውሻ የምንሰደበው። እንደዚህ እየሰራን ሁላ ነው እንደ እንትን ምን አንዳንዴ ለነገሩ ምን እናድርግ? አሁን በቃ የሰው ህይወት መስዋዕት ተከፈለ ማለት ነው። ድምጽ ከተሰማ ይሄው ነው እንግዲህ። አያችሁ፣ እኔ ብዙ መናገርም አልፈልግም። እኔ የራሴ ህይወቴን መስዋዕት ለማድረግ ዝግጁ ነኝ። I don't care። ገባችሁ? እኔ I don't care። እኔ የራሴን ህይወት መስዋዕት ለማድረግ ዝግጁ ነኝ። ግን የሰው ህይወት መስዋዕት መሆን ለእኔ ያመኛል። ለማንኛውም ሱራ በቃ አንዴ ስህተት ሆኗል፣ ተፈጥሯል። ከዚህ በኋላ ሁላችሁም ሌሎቻችሁ ባካችሁ ስልክ live ላይ አትደውሉ። ልጆች አብራችሁ ከኛ አብረን ነው የምንሰራው። ገባችሁ? ይሄ ነው በቃ። እኔ በጣም በወጣው ላይ ደስ ይለኛል። ሞራሉ ላይ የለኝም። Okay፣ ያለውን ነገር ቁጭ ቁጭ ላድርግላችሁ። Okay፣ ቤኒሻንጉል ልግባ። Okay፣ ሶስተኛ፣ በቤኒሻንጉል ክልል ከማሼ ዞን ሸንኮሬ ቀበሌ የብሔር ግጭት በመቀስቀስ ብዙ ህዝብ ላይ ጉዳት ደርሷል ይላል። ምን ራሴ ስሜቱን ላጠፋብኝ ለማንበብ ራሱ በስመ አብ እንዴት እንደማደርግም ራሱ። Okay። Hello ሞኬ፣ hello። አይለይም አይለይም። Okay፣ አይ okay። እናንተ abuse ታደርጉኛላችሁ፣ ይሰማል ብላችሁ abuse ታደርጉኛላችሁ አይደል? ኧረ ተው ግን፣ ኧረ ተው፣ ኧረ ተው። እኔ በቃ abuse አታድርጉኝ በእናትህ። እኔ የውላችሁ ወገኖቼ እሳሳለሁ ለነሱ። እኔ ራሴ ቢሆን ብገደል እኔ ጣጣ አይለኝም። ለነዛ ሰዎች ግን እሳሳለሁ። ለዛ ነው እኔ በቃ ይሄ ነው ገባችሁ አይደል? እኔንም እዚህ ጋር abuse አታድርጉኝ፣ ጭንቅላቴን እንትን ነበር ገባችሁ አይደል? ለዛ ነው እኔ ብሞት እኔ ይኸውልህ ለመሞት ዝግጁ ነኝ። ግን ሌላ ሰው ማለት መሞት የለበትም ማንም ሰው። ለዛ ነው 2 ዓመት ሙሉ ምስጢር ይዤ የተቀመጥኩ ልጅ ማንም ሰው መሞት የለበትም። ይሄ እምነቴ ነው በእኔ። ለዛ ነው ገብቷችኋል። እንደዚህ እንትን ያልኩት ለዛ ነው። አሁን ወደ መስመር ልመለስ እኔ። Okay፣ ወደ መስመር ልመለስ። በደንብ እንትን ለነገሩ እኔ በኋላ ላይ delete ም ቪዲዮ እንዳለ delete ም ላደርግ እችላለሁ በኋላ ላይ የሚሰማ ከሆነ። Okay፣ ወደ ዋና ልመለስ። ሶስተኛ ላይ በቤኒሻንጉል ክልል ከማሼ ዞን ሸንኮሬ ቀበሌ የብሔር ግጭት በመቀስቀስ ብዙ ሕዝብ ላይ ጉዳት ደርሷል። የገበሬ ቤቶች እየተቃጠሉ መሆኑ እንዲሁም ከ200 በላይ ሕዝብ መፈናቀላቸውና የመከላከያ ሰራዊት ስድስት ሰው መግደላቸው ይላል። እንግዲህ እዚህ ጋር ሊቀ ሰይጣን ወያኔ ትላንትናም እየተናገርን ነው። ኡኡ ይላል፣ ሰሚ የለንም። ሊቀ ሰይጣን ወያኔ በዚህ 4 ቀን ውስጥ ሽብር ምናምን ይፈጥራል ብለናል። መቼም እኛ ሰሚ የለንም። ሰሚ ባይኖረንም ይኸውላችሁ ሰሚ እንዲኖረን እባካችሁ ለሚመለከተው አካል አድርሱ። እባካችሁ ሰሚ የለም። ስለዚህ ወገኖቼ ሁላችሁም ማለት ነው ባለን በሌለን አቅማችን አይውል ዶክተር አብይን ይህን ሰሞን አቅም ማሳጣት፣ ዶክተር አብይ አቅም የለውም፣ አገር መምራት አይችልም ብሎ ማለት ይሄን ሰሞን በቃ መፈናቀል፣ ሽብር ምናምን ሁሉ ነገር ቦታ ለማንሳት ነው። ስለዚህ አሁን ዛሬ እና ትላንትና የተደረገው ነገር ያው ቤኒሻንጉል ሲሆን ሁላችሁም ዝም ብላችኋል። የቤኒሻንጉል ህዝብ የኔ ደም ነው በል፣ የወንድሜ ደም ደሜ ነው በል። የቤኒሻንጉል ህዝብ ሲሞት፣ የቤኒሻንጉል አንድ ሰው ሲሞት እነሱ መካከል ላይ የብሔር ግጭት አንስቶ ሲኦል ይሄን ሁላ ሲያደርግ የኔ ደም ነው በል። ይሄ እንዲቆም ማለት ነው። ይሄ እንዲቆም፣ ይሄ ደባ እንዲቆም ሊቀ ሰይጣን ወያኔ ባለ በሌለ ኃይላችን ልንገዳደረው ይገባል።
ለዚህ ነው አገር ለማፍረስ የሰራይ ሰንቆ ማለት ዶክተር አብይ አቅመ ቢስ ነው፣ አገር መምራት አይችልም፣ ህዝብንም መምራት አይችልም ብሎ በጣም ብዙ ልቅ ስማ፣ የቤኒሻንጉል ህዝብ የኔ ደም ነው በል። ያ ህዝብ ደም የኔ ደም ነው በል። ገባ? ይሄ ህዝብ የሚያልቀው ማለት ነው በማያውቀው ነገር ነው። እያረሰ የኢትዮጵያ ህዝብን እያበላ ይሄ ገበሬ ዛሬ ቤቱ ጋዝ እየተርከፈከፈበት ነው የሚገደለው። ለምን የኔ ወገን ለምን ይገደላል? ለምን ይገደል? ምንም ባጠፋው? ሰርቶ ስላበላው ሌላውን ኢትዮጵያ ሰርቶ ስላበላ ነው የሚገደለው? አንዳንዴ እናስብ እንጂ ጭንቅላት ይኑረን። ገባችሁ? እናንተ ሊቀ ሰይጣን ወያኔዎች እባካችሁ ተው። እናንተ በቃ ይኸውላችሁ ጥጋቡን እኛ ረሃቡን ችለን እናንተ ጥጋብ መቻል አቃታችሁ። እኛ እኮ ረሃቡን ቻለው እኮ። እኛ እኮ ይኸውልህ አርሰን አበለናችሁ፣ አርሰን አበለናችሁ፣ አርሰን አብልተናችሁ፣ ሀብት ሰተናችሁ። እናንተ ጥጋቡን እኛ ረሃቡን ችለን እናንተ ጥጋቡን መቻል አቃታችሁ። ኧረ ተው ግፍ ነው። ኧረ ተው ለስልጣን ብለህ በየቦታው እያፈናቀለ አትግደል። ኧረ ተው ሊቀ ሰይጣን ወያኔ። ማነው አካባቢ እዛ አካባቢ ይላሉ እንዴ? ያ እኮ ማለት እኮ ሰሜን እዝ ነው ያለው እኮ። ቤኒሻንጉል ማለት ከእንትን ጋር ይወሰናል እኮ። ያ በአጠቃላይ ይሄ እንግዲህ አሁን ሰሜን እዝ በአጠቃላይ ከእንትን ላይ መጥተዋል። ከኤርትራ ላይ ተነስቶ ወደ ቤኒሻንጉል አካባቢ ከሱዳን ላይ እየሰፈረ ነው ያለው። ያው ሰሜን እዝ ነው ያለው ማለት። ኧረ ተው፣ ኧረ እኛ ረሃቡን ችለን እናንተ ጥጋብ አቃታችሁ። ኧረ ተው፣ ኧረ ተው። እኛ እኮ ካገኘን በልተን ካጣንም ማለት ነው እየተዳፋን ነው ያለነው። ተዳፍተን ነው የምንኖረው። ካገኘን በልተን ካጣን ተዳፍተን ምን ብለን አልመቻለው ጎኔም ብለን እየኖርን ነው። ገበሬው እንደዚህ ነው የሚኖረው። ተው ተው፣ ግፍ ግፍ፣ የግፍ ጽዋ ማለት ሞልቶ እየፈሰሰ ነው። ኧረ ተው። ለነገሩ ጊዜ መሐንዲስ መሆኑን እንዳረሳ። ጊዜ መሐንዲስ ነው። ጊዜ መሐንዲስ ሲሆን ደግሞ እኛ የቀመስነውን አንተም ትቀምሳታለህ። ይሄንን እንዳትረሳ። ይሄንን ብቻ ነው የምነግርህ። ወደ አራተኛ ርዕስ እንግባላችሁ። አራተኛ ርዕስ እንግባ። ስለዚህ የቤኒሻንጉል ደም ደሜ ነው፣ የኔ ደም ነው። ዛሬ የተገደለው ደም የኔ ወገኔ ደም ነው። ገባ? ይሄንን ነው የምነግርህ። አራተኛ ርዕስ፣ በአሁን ሰዓት ጋዜጠኞችና የፖለቲካ ተንታኝ ነኝ ባዮች ለውጡ እንዳይቀለበስ ከዶክተር አብይ ጎን ተሰልፎ በተግባር ከመስራት ይልቅ እርስ በርስ መናቆር ለማን ነው የሚጠቅመው ብሎ ቆም ብሎ ማሰብ አለመቻልና ለኢትዮጵያ ሲባል አይጧ ትለፍ ብሎ ሀገር እንዳትበታተን ለምን መስራት አቃታቸው? በወሬ የለውጡ ደጋፊ ነን የምትሉት ሚዲያዎችና ሚዲያ ባለቤቶች፣ በወሬ የለውጡ ደጋፊ ነን የምትሉ የሚዲያ ባለቤቶችና የፖለቲከኞች የት ነው ያላችሁት? እውነት አላችሁ? አሁን እኮ ሚዲያዎች እናንተን የምትፈልገው ሚዲያ የሚፈልጋችሁ አሁን እኮ ነው። ዶክተር አብይ አሁን እኮ ነው እናንተን የሚፈልገው። እናንተን የሚፈልገው ዶክተር አብይ አሁን ነው። ድጋፍ የሚውል ከጎኑ ልትቆም የሚገባው አሁን ነው። አገር እንዳትበታተን ሰዓቱ አሁን ነው። ያለበለዚያ ምንም ምርጫ የለንም። ትላንትና ምርጫ ሰጥቻቸዋለሁ። አንደኛ ምርጫ ዶክተር አብይና ይኸውልህ ኢትዮጵያ እንዳትበታተን ዶክተር አብይ መደገፍ ብያቸዋለሁ። ሁለተኛ ምርጫ ሊቀ ሰይጣን ወያኔና ኦነግ ለነሱ መፍቀድና አገር እንድትበታተን ለነሱ መፍቀድ ነው ይላል። ከዛ ታሪካዊ ስራ ታሪካዊ ስህተት በኢትዮጵያ ምድር ላይ መስራት ነው ይላል። ይሄንን ምርጫ ነገር ናችሁ። አንድ ቁጥር መረጣችሁ ግፍ የሆነ ትውልዶች፣ ከእንደገና ጋዜጠኞች፣ የሚዲያ ሰዎች፣ ፖለቲከኞች ምንድን ነው የምትሰሩት? የለውጡ ደጋፊ ነን ካላችሁ በወሬ ነው እንዴ ዶክተር አብይ የምደግፈው? የለውጥስ በወሬ ነው እንዴ የምደግፉት? በተግባር አሳዩት። ሚዲያ ማለት ማንኛውንም ነገር መስራት ይችላል። መንግስት ይገለብጣል። ሚዲያ ማለት መንግስት ይሾማል። አገር እንደ አንድ ሀገር ሊቀጥል ያደርጋል። አገር እንደ ሀገር እንድትቆም ያደርጋል። እባካችሁ አሁን እርስ በራስ መመላለስ ጥቅሙ ለማን ነው? እርስ በራስ መፋጀት፣ እርስ በራስ መናቆር ለማን ነው የሚጠቅመው? ለማንም አይጠቅምም። ለማንም አይጠቅምም። የሚጠቅመው አንዴ ቆይ፣ የሆነ ነገር መጥቶ ነው። ይቅርታ፣ በጣም important ነገር ሲሆን ነው የማየው ከኮዶቹ። አንዴ ይቅርታ።
Okay ብአዴኖች፣ አሁን የመጨረሻ ላይ የመጣች information አለች። መጨረሻ መዝጊያ ላይ እነግራችኋለሁ። አሁን የመጣ information አለ። አሁን ማታ ላይ እየተወራ እንትን ያላችሁ አሁን የመጣ እንትን አለ ከኮዶቹ ማለት ነው። እነግራችኋለሁ ብአዴኖች መጨረሻ ላይ። ስለዚህ ማለት የሚዲያ ሰዎች፣ ጋዜጠኞች፣ ፖለቲከኞች፣ የለውጡ ደጋፊ ነው ያላችሁ ሁላችሁም ማለት ምንም ምርጫ የለንም። ምርጫችን ከብአዴንና ከኦህዴድ ከአዲሱ አመራር ለውጡን አስቀጥለን ኢትዮጵያነትን ማስቀጠል ብቻ ነው። እነዚህ ማለት ነው አንድ ላይ ተደምረው ወገኖቼ ኢትዮጵያነትን ለማትረፍ እየሄዱ ናቸው። ይሄ ለውጥ ከቀጠለ አንድ ነገር አለ። የሚስተካከል ነገሮች በጣም ይስተካከላል። በጣም ብዙ ነገር ይስተካከላል። የህግ የበላይነት ለማስፈን በጣም የሚሻሻሉ ህጎች አሉ። የወንጀለኛ መቅጫ ህግ ይሻሻላል። ከዛ በኋላ ማለት ነው አይቀጡ ቅጣት፣ ይሄንን አይቀጡ ቅጣት ይቀጣል። መማሪያ ይሆናል። መማሪያ ይሆናል። ወጥተህ እንኳን ለመግደል አለ መመኘት ራሱ፣ ለመግደል መመኘት ራሱ እስር ቤት ውስጥ ይቀጣል። በመመኘት የተነሳ ለመግደል ይሄንን ሁሉ ነገር ይሆናል። ይሄ ሁላ ነገር ኢትዮጵያ ምድር ላይ የሚሰፍነው ሁላችን ከዶክተር አብይ ጎን ስንሰለፍ ብቻ ነው። ዛሬ ተሰልፈን ይሄ ሰውዬ ለ2 ዓመት ብቻ ቀጥሎ የህግ በላይነትን አክብሮ ከ2 ዓመት በኋላ ማንም ይመረጥ የምንጠላው ፓርቲ፣ ይኸውልህ የምጠሉት ፓርቲ አሸንፎ ከመጣ በዲሞክራሲ አሸንፎ ከመጣ thank you ብለን የምንሰጠው፣ የምንወደውም ካሸነፈ thank you ብለን የሚቀጥለው የሚያሸንፈን ብላችሁ ማሰብ አለባችሁ። የምጠሉት ፓርቲ ካሸነፈ thank you ብለን መስጠት። ከዶክተር አብይ 2 ዓመት 2 ዓመት ከ2 ዓመት በኋላ የምትወደውን ፓርቲ ሲያሸንፍ thank you ብለህ ያ የተሸነፈው ፓርቲ አንተን thank you የሚልበት ትውልድ ነው የምንፈልገው እኛ። በዲሞክራሲ ነው የምናምነው። የምናምነው በዲሞክራሲ፣ እናንተ የምታምኑት የምጠሉት ፓርቲ ካሸነፈ thank you ብለን ለሚቀጥለው ምርጫ ለማሸነፍ መስራት፣ ለማሸነፍ መስራት። እንዴት አድርገህ ነው ለሚቀጥለው ፓርቲ ለማሸነፍ መስራት? እሱ ያልሰራው ስራ እኔ እሰራዋለሁ ብለህ፣ እኔ እሰራዋለሁ ብለህ ከእንደገና ሌላ ፕላን ይዘህ ስትመጣ ብቻ ነው የሚቀጥለው ምርጫ ላይ የምታሸንፈው። የትላንትና ጉድለትህን አሻሽለህ አንድነትህን ይዘህ ጠበቅ ብለህ በዚህ አይነት ይሄ እንዲህ አይነት ትውልድ ነው እኛ ማየት እንፈልገው። ስለዚህ በዲሞክራሲ ማመን ይሄን 2 ዓመት ግን ማለት ነው ዘረኛውንም ገዳዩንም አስገዳዩንም ሁሉንም ነገር ኢትዮጵያ እንደ ኢትዮጵያ እንድትቀጥልም ዶክተር አብይ ጋር መሰለፍ አለብን። ስለዚህ ፖለቲከኞች፣ የሚዲያ ሰዎች፣ ጋዜጠኞች ነቆራው ይቅር። በተለይ በተለይ ከሚዲያ ላይ ወጥታችሁ በአሁኑ ሰዓት ፌስቡክ ላይ የነቆራ ሁኔታ ላይ ያላችሁ እንደ አንዳንድ ሰዎች ከሚዲያ ላይ ወርደው ወደ ፌስቡክ ነቆራ ላይ እየራስ እንዴ አንዳንዴ ራሳችሁ ደረጃችሁን ማታሳንሱት። የፌስቡክ ነቆራ እኮ በቃ አሁን ለማን ነው? ለሊቀ ሰይጣን ወያኔ አምስት ፌስቡክ ላለው ነው። አምስት ፌስቡክ አለው ሊቀ ሰይጣን ወያኔ። የፌስቡክ ነቆራ በ comment በጽሁፍ ምናምን እያመሳሉ የነሱ ነው፣ የነሱ ስራ ላይ ይገባቸው። አሁን ከእንደገና እባካችሁ ለኢትዮጵያ ሲባል አይጧ ትለፍ የምንልመድ። አንዳንድ ነገሮች ተከስተዋል። አዎ በጣም የሚያሳዝን ነገር ተከስቷል። 3 ቀን ይበቃል። አሁን የእነሱ መግለጫ የሰጡትም እነሱም ጋር እነሱ መመላለስ፣ የአንድነት ኃይሉም ለእነሱ መመለስ፣ ይሄ ነገር ወዴት የራሳችን ስራ እየሰራን እኮ ነው። ረሳን እኮ ለውጡ ረሳን ወገኖቼ። ለውጡ ሊቀለበስብን እነሱ እኮ ለውጡን ለመቀልበስ እኮ ነው። ለውጡ እንዲቀለበስ እኮ ነው ለእኛ አጀንዳ የሰጡን። እንባንን እንጂ እንወቅ እንጂ እናስታውስ እንጂ ማስተዋል ይኑረን እንጂ። ለምንድን ነው የአምስቱ የኦሮሞ ፓርቲዎች መግለጫና መግለጫ ሰጡን? እናስታውስ እንጂ ህሊናና አእምሮ የተሰጠን ለማስታወስ ነው። ለይህን ነገር ማስታወስ ካልቻል ምን እያደረግን ያለው? ምን እየሰራችሁ ነው? እነዚህ ሰዎች እኮ የቤት ስራ ሊሰጡ እኮ ነው። የወያኔን የቤት ስራ ሊሰጡ እኮ ነው። አስብ እንጂ አስተዋይ ሁን እንጂ ስትራመድ አስተውለህ ተራመድ። 3 ቀን ይበቃል። 3 ቀን መልስ ሰጠናቸው። 3 ቀን መልስ ከሰጠናቸው በኋላ በቃ ወደ ስራ ነው መሄድ ያለብን። ተግባራዊ ስራ አሳደ በለው ይህንን አመፀኛ ሊቀ ሰይጣን ወያኔ ነው መጀመሪያ። ከዛ በኋላ ወዳጄ አንተ ለውጡን በዚህ አይነት አስቀጥለ ኢትዮጵያዊነትን አስቀጥለ ምን ብለህ ከዛ በኋላ ምን ታደርጋለህ? ለውጡ ከዛ ዶክተር አብይ ላይ ትመጣበታለህ። አገር እየገዛ ያለው ዶክተር አብይ ነው። ስለዚህ ምን ታደርጋለህ? የወንጀለኛ መቅጫ ተሻሽሎ እንዲወጣ ታደርገዋለህ። ግፊት እንኳን ዘረኝነት መናገር አለ አስበውም ዘረኝነት ያሰበ ላይ ዘረኝነት የመናገር አሰበ ላይ እያንዳንዱ በቃላቶቹ ለጠበቃ ብቻ የሰጠ ቃሊቲ ታጉሯል። ቃሊቲ እንደውም አሁን ባዶ ነው። አሁን ቃሊቲ ባዶ ሆኗል። እዛ ጋር በሰራው ወንጀል ፊት ለፊት ማስረጃ አለ፣ የጻፈው አለ፣ የተናገረው አለ። በሚነጋገሩ ንግግር ፍርድ ቤት ማቅረብ የወንጀለኛ መቅጫ ለዛ ማስያ አለ እንዲቀርጻ ለአንድ ነገር ለመላክ መጀመሪያ ለውጡ መደገፍ አለብን። ያ እንዲመጣ ሊቀ ስልጣን ወያኔ እርምጃ እንዲወስድ ግፊት ለማድረግ መጀመሪያ ይህን ሰውዬ ስልጣኑ እንዲቀጥል ከጎኑ መሰለፍ አለብን። ይህን ካልሰራ ምን አገ 27 ዓመት ሙሉ የለፋ ነው። መስከረም 25 ሊጠፋብን ነው። ስለዚህ እናስተውል። እነዚህ አምስቱ የኦሮሞ ፓርቲዎች የቤት ስራ ነው የሰጡን። እናስተውል እባካችሁ፣ ወደ ስራ እንመለስ ወገኖች፣ ወደ ስራ እንመለስ። በቃ አሁን ወደ ስራ እንጂ ይሄ እርስ በራስ በቃ በስድብና በስድብ በእልህ አይሆንም። እልህ ቤት ይፈርሳል። እሱ አንድ ይናገር፣ አንተ አንድ ትናገራለህ። እሱ አንድ ይናገር፣ አንሱ እንዴ በረከት ስምኦን ሁሉ ሚዲያ ላይ ፈልጎ አሁን ባለፈው የቤት ስራ የሰጠን ትዝ ይላችኋል። አንድ ሳምንት ሙሉ ቤት ስራ አደረገን። ሁሉም ሚዲያ ላይ ሮጠ። አንዳንዴ ነው ጂጂ ብቻ ነች እንግዲህ በረከት ስምኦን ያልጠየቀችው። ጂጂ ብቻ ነች በረከት ስምኦን ያልጠየቀችው አይደል እንዴ? ጂጂ ብቻ ነች፣ ጂጂ ክያ ብቻ ነች ሚዲያ ላይ እንደ ፌስቡክ ላይ እሷ ብቻ ነች ያልጠየቀችው። እባካችሁ ወገኖቼ እናስተውል። ለኢትዮጵያ ሲባል አይጧ ትለፍ አሁን ግዴታ ነው። ስለዚህ እኛ ወጣቶች በዚህ እድሜያችን ሁላችሁን ስለምናችሁ አይሰማችሁ ማስታወልስ የለም። ስትራመዱ አንዳንዴ እኮ ስትራመድ ማስተዋል ይኖራችሁ። ይሄ ለኢትዮጵያ ለእናት ሀገር ኢትዮጵያ ሲባል ነው። ሰዓቱ አሁን የምንተረክበት አይደለም። ይሄን ነው ብላችሁ thank you so much። እኔ መጨረሻ እንትን ላይ እገባለሁ። የመጨረሻ ርዕስ ላይ ልግባ ወደ ኢንተርኔቱ። አሁን እስካሁን በሰላም ነው እንትን ያለው። የመጨረሻ እንትን ላይ ልግባ። አምስተኛ የመጨረሻ ማለት ነው። የሰኔ 16 የቦምብ ፍንዳታ ጋር በተያያዘ ኦነግና ሊቀ ስልጣን ወያኔ በአዲሱ ኦዲኤፍ መቃብር ላይ ኦነግ መትከል የሄዱበት ርቀት ይላል። Okay፣ እዚህ ጋር አምስት ነው የተባለው፣ እኛ ሶስት፣ እኛ በእርግጠኝነት በሶስት ነው የምናውቀው። ሶስት ሰው እንደተከሰሰ ማለት እነ ኢቢሲ ምናምን የጻፈው አምስቱ የሽብር ክስ የተከሰሰ እነሱ ምናቸው አምስት ከተከሰሰ ሶስቱ የት አለ? እናንተ ለምን አትጽፋም? የሁለቱ ሶስት ስሞች ለምን አልተጻፈም ብለን እንጠይቃቸዋለን። ስለዚህ እኛ በ evidence ነው የምንጠይቃቸው ኢቢሲዎች። ስለዚህ ሶስት ነው የሽብር ክስ የተከሰሱ። ይሄን ኢቢሲዎች እንድታውቁልን እንፈልጋለን። ምክንያቱም አምስት ነው ካላችሁ አምስቱ በሽብር የተከሰሱት ስማቸው ለምን አልተጠቀሰም፣ ሁለቱ ለምን አልተጠቀሰም ብዬ ጎሮሯችሁ ላይ ቆማለሁ። እኔ በ evidence ነው የሚሄደው። ስለዚህ ሶስቱ በሽብር ክስ የተመሰረተባቸው ላይ ክስ መመስረቱ ትክክለኛና አግባብ ነው። ነገር ግን በስተጀርባቸው ላይ ያሉትን ተባባሪና አቀናባሪ የሊቀ ወያኔ አውሬዎች የፌዴራል ፖሊስ ወንጀል መከላከል ምክትል አዛዥ ተክላይ ፀሐይ እና የቀድሞ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ግርማ ካሳ ላይ ለምን እነሱ ላይ ክስ አልተመሰረተ? ለዚህ ማስረጃ ምንድን ነው ክስ ለመስረት የሚለው ቁጭ አድርግላቸዋል። በጣም አሪፍ። እዚህ ጋር እንግዲህ ቁጭ መጀመሪያ ከዋናው እንነሳ። አሁን እነሱ ክሱ ላይ የሚለው አቃቢ ህግ እንግዲህ አቃቢ ህጉ ከአቃቢ ህጉ እነሳ። በኬንያ የምትኖር ይላል አቃቢ ህጉ፣ በኬንያ የምትኖር ገነት ታምሮ ወይም በቅጽል ስሟ ቶሊሽ ታምሩ ትባላለች ይላል። በምትባል ቡድን አባል አማካኝነት ተልኮ እንደተሰጣቸው በክሱ ላይ ተነቧል። ያ ማለት አንተ አሸባሪ አይነት ስራ ከሰራት ኬንያ ሂደህ ገነት የምትባለዋን ለምን አንጠልጥለህ ታመጣም? ሰኔ 16 ስንት ወር ሙሉ ነው? አንድ አሸባሪ የሽብር እንግዲህ ኬንያ እኮ ተፈረማለች። ኬንያ አይደለችም ሶማሌ ራሷ በሽብር ላይ ፊርማ ተፈራርመዋል። መላው የአፍሪካ ቀር እንዳለ ተፈራርመዋል። ሽብርተኛን አሳልፎ የመስጠት ፊርማ ተፈራርመዋል። ኡሁሩ ኬንያታ ደግሞ ማለት የዶክተር አብይ ቀኝ እጅ ማለት ነው። የዶክተር አብይ ቀኝ እጅ ማለት ነው። እናንተ ውሾች፣ እናንተ ውሸት ለመለማመድ እንኳን ያልቻላችሁ፣ ውሸት ለመለማመድ ስንት ወር ፈጀባችሁ እናንተ ውሸታሞች፣ ደደቦች። ምን አይነት እናንተ ወንጀል እናንተ ናችሁ ወንጀል መርማሪዎች። ለነገሩ አባት ገዳይ፣ ልጅ ከሳች፣ ልጅ መርማሪ እናንተ ወራዶች። ገነት የምትባለው አዎ እሷ ነች። ይሄን ቡድን ከመራቸው ሄደ አንጠልጥለ መምጣት አለ። ለምን ኬንያ ፈርማለች። አሸባሪ ላይ ማንኛውም ሀገር አሸባሪን አሳልፎ የመስጠት የተፈራረመበት ፊርማ በዓለም አቀፍ ተፈራርመዋል። እናንተ ድሪቶ እኛ እናንተ ሁሌ ማለት ነው ለመዋሸት እንኳን 3 ወር 4 ወር አትለማመዱ። የዓለም አቀፍ ህግ እንትን ላይ አለ እኮ፣ ጎግል ላይ አለ፣ ጎግል ላይ አለ። ማንኛውም ነገር ማን ማን ናቸው በአሸባሪ ህግ ላይ የተፈራረሙ ብለህ አትመራመርም? ኬንያ እኮ የፈረመች ነች። ኬንያ አሸባሪን በጣም አጥብቃ የምትዋጋ አገርና የዶክተር አብይ ቀኝ እጅ መሆኑን ኡሁሩ ኬንያታ ትራምፕን ለማግኘት በሄደበት ሳለ ምን ብሎ ተናገረ? ምን ብሎ ተናገረ? ማንኛውንም መስዋዕት እከፍላለሁ ከዶክተር አብይ ጎን ቆሜ ነው ያለው። እናንተ ወራዶች እንዲህ አይነት ውሸት፣ እንዲህ አይነት ውሸት ስትዋሽ በኬንያ የምትኖር ይላል። በኬንያ የምትኖር ገነት ታምሩ ወይም ቅጽል ስሟ ቶሊሽ ታምሩ በምትባል የቡድን አባል አማካኝነት ተልኮ እንደተሰጣቸው እንግዲህ ገነት ነች ተልኮ የሰጠችው ማለት ነው። በእናንተ ተረት ተረት እኔ ምን አይነት ማፈሪያ፣ ምን አይነት ማፈሪያ ወንጀል መርማሪ ነው እናንተ። እኛ እኮ በጣም ተራቅቀን ሂደናል። አንድ ወንጀል ሲነሳ ጎግል ላይ እንገባለን። እናንተ በሽብር ላይ ኬንያ ፈርማችን ላይ ይችላል። እኔ ቅድም እናንተ ይሄን ስትለው ወደ ኬንያ ነው የገባው። ኬንያ ጎግል ላይ ገብቼ ኬንያ የሽብርተኛን አሳልፋ የመስጠት አገሯ ውስጥ ሽብርተኛ ካለ አድፍጣ ምን ብላ እግር በእግር የማስ ተፈራርማለች ወይ ብዬ ዓለም አቀፍ እንትን ላይ ሲሄድ አዎ ተፈራርማለች ኬንያ፣ አይደለም ኬንያ ሶማሌ ተፈራርማለች ይላል። ኧረ በለው በለው፣ እነዚህ ምን አይነት ውሸታሞች ናችሁ? እና እናንተ ግን እስከ መቼ ነው የምትዋሹት? እኔ በትክክለኛ በህግ ነው እመጣላችሁ። እኔ እንደዚህ አድርጌ በህግ ነው እመጣላችሁ። ህግን ሳመጣ ህዝብን የሚያሳምን እንጂ እኔ እናንተን አይደለም። እኔ ህዝብን የሚያሳምን መረጃ ይዤ ህዝብ የሚያየ የሚዳሰስ የሚታይ ነገር ነው የምናገረው። ለነገሩ እናንተ ቢቢሲዎች አላወቃችሁኝ ወይስ እንዴት ነው? ጠበቆች አላወቃችሁኝ? ኢትዮጵያ ያላችሁ ጠበቆች ለነገሩ ወንጀል መከላከልና እንትን ፖሊስ፣ forensics ምናምን ደህንነቱ ሁሉ እኔን ጠንቅቆ ያውቃኛል። ከእንደገና ሊቄስታ ወያኔ እንትን ለምሳሌ መግለጫ ለመናገር እኔ በቃ እንደምትፈሩኝ አውቃለሁ። ምክንያቱም ለዚህ ልጅ ተርጉሞ ይሰጣላል። የዚህ ልጅ በስተጀርባ ላይ በጣም አደገኛ ሰው አለ። ሁላችን ቃል በቃል እየተረጎመ የሚናገር የዚህ ልጅ በስተጀርባ አለ ተብሎ ተወርተዋል ስብሰባ ላይ እናውቃለን። ይኸው አሁንም ተያዛችሁ እንግዲህ። እሺ ሁለተኛ ልምጣላችሁ። አሁን የተላኩት ሰዎች እንግዲህ ገነት ታምሩ ማንን ላከች ይላል። አንደኛ ተከሳሽ ጌቱ ግርማን ይላል። እሺ አሁን እዚህ ጋር እንግዲህ እዚህ ጋር አሁን የምጠይቃችሁ ነገር አለ። በጣም አደገኛ ጥያቄ ነው የምጠይቃችሁ። ልብ ብለህ ስማ። ደህንነቱ ላይ ነው መጀመሪያ መጣው። ሁለተኛ ተከሳሽ ብርሃኑ ጀፋር ይላል። ሶስተኛ ተከሳሽ ጥላሁን ጌታቸው ይላል። እነዚህ በስልክ ሲነጋገሩ አንድ የአገር ደህንነት ማለት የአገር ደህንነት የሆነ ስልክ የምትነጋገረውን እያንዳንዷን ስልክ የሽብር ቃላቶችን የሚናገሩ ቃላቶች በእያንዳንዱ ደህንነት ለምሳሌ ኬንያ ላይ ግድያ፣ ሽብር ለመፈጸም ስትል ቃላቶች የተመዘገቡ አሉ። ምን ላይ ስልክ ቀጥታ ስልክን ለምሳሌ ደህንነቱ አካል ይሄንን control ያደርጋል። እዚህ አካባቢ ላይ አሁን ለምሳሌ አውሮፓ ላይ terrorist ብለህ ስትናገር የደህንነት አካሉ አውሮፓ ላይ ያለው እንዳለ ስለ terrorist ስታወራ አንተን ይሰማዋል። ማንኛውም terrorist ስላልክ ብቻ፣ terrorist ስላልክ ብቻ focus ይደረግብሃል የምታወራው ወሬ። ከዛ በኋላ ስለ terrorist ዝም ብሎ ወሬ የምታወራው ከሆነ ይተወዋል። ግን terrorist ብለህ ቀጥታ ሴራ ለማሰር ከሄድክ ወዲያውኑ ያለህበት ቦታ ላይ ቁልጭ ሩጫ፣ መኪናዎቹ በፍጥነት ያለህበት ይታሰራል። እሺ ወደኛ ሀገር ልሂድ እስቲ። አንዳንድ በደንብ አድርገን እኛ እናስተምራቸዋለን። ህግ ምን እንደሆነ፣ ምርመራ ምን እንደሆነ፣ እንዴት መያዝ እንዴት መዋሸት እንዳለብን እኛ እናስተምራለን። ግድ የለም እኔ ላስተምር። የኢትዮጵያ ደህንነት የተባለ ከሌላ ቁጭ ብሏል። እነዚህ ሰዎች ዛሬ ፍርድ ቤት ላይ ሰማነው ስልክ ሲነጋገሩ የሚያፈነዳ ያለ ምን ይላል? ተከሳሽ ጌቱ ግርማ ማንም መረመረ ይላል። ተከሳሽ ብርሃኑ ጅፋርን መረመረው ይላል። በምን የስልክ record አቅርበናል አላችሁ። እዚህ ጋር ነው እንግዲህ አየህ፣ እናንተ ወራዶች ወራዳ። ይሄ ሰውዬ ሲነጋገር ያን ቀን ነበር። ያን ቀን መጀመሪያ ሰኔ 16 ከመደረጉ በፊት ሰኔ 10 ነው የተባለ record ኡ የተደራረጉት። በዚህ እንዴት ነው ከሰኔ 10 እስከ 16 ድረስ በ6 ቀን ውስጥ ይሄ ሁላ እንዴት ተደረገ? ይሄም ራሱ አንድ ጥያቄ ነው። ሰኔ 10 ከተደረገ እንዴት ይሄንን ጥያቄ ያለበት ቦታ ላይ የት ጋር እንደሆነ ያወራበት በፍጥነት የአካባቢ መክበብ ትችላላችሁ። ለምሳሌ እያንዳንዱ ስልክ ሰንዳፋ ከሆነ ቦሌ ከሆነ የትኛም ቦታ ላይ ይነገራል። ለምሳሌ ኢትዮጵያ ምድር ላይ ስልክ ይዘህ ከወጣ ስልክ እያወራ እንትን የወንጀል ለመስራት መርካቶ ላይ የምትሰራ ከሆነ መርካቶ ላይ ሊመጣብህ ይችላል። የኢትዮጵያ ደህንነት ቴክኖሎጂ አለው። እናንተ ግን ይሄን መሰለ ቴክኖሎጂ አለን ብላችሁ የተናገራችሁ ስንት ሰው አታፈሰ። ታዲያ እናንተ እነዚህ ሰዎች ተከሳሽ ጌቱ ግርማና ተከሳሽ ብርሃኑ ጅፋር ቦምብ ለመወርወር ለተከሳሽ ጥላሁን ጌታቸው ቦምብ ተሰጠ ይላል። የተሰጠው ቦምብ እንግዲህ እዚህ ጋር ራሱ ዳንኤል ብርሃኔ የተናገረው ነገር አለ። ዳንኤል ብርሃኔ ጋርም አንተም ትገናኛለህ። ቆይ ዳንኤል ብርሃኔ ይመጣልሃል። ምክንያቱም የተሰጠው ብር የተሰጠው እንትን ሶስተኛ ተከሳሽ ጥላሁን ጌታቸው ይላል F1 ቦምብ ነው ይላል። የጭስ ቦምብና ትክክለኛ ቦምብ ተሰጠው ይላል። Okay፣ ይሄን ነገር ሲነጋገሩ ሰኔ 10 ላይ ሰምታችኋል። ሰኔ 10 ላይ ይሄ ነገር ከሰማ ይኸውልህ ከፍተኛ የሆነ አስሳችሁ ማለት ትችላላችሁ። ለምን 6 ቀን አላችሁ። ሁለተኛ ይሄ ነገር ከሰማችሁ ጥበቃው በለየት ያለ መሆን አለበት። እንዴት ማለት ጥሩ ነው። በጣም አሪፍ። አሁን እዚህ ጋር ጥበቃው እንዴት መጠናከር እንዳለበት፣ ጥበቃው መጠናከር ያለበት ዶክተር አብይ መድረኩና ህዝብ በጣም መለያየት አለበት። Imagine መለያየት አለበት። ምንድን ነው? በጣም በርቀት መሆን አለበት። ዶክተር አብይ ያለበት መድረክ ከህዝብ ጋር ቢያንስ ቢያንስ የስንት ሜትር ርቀት መኖር አለበት? ዶክተር አብይ መስቀል አደባባይ ላይ ቢያንስ ቢያንስ የ500 ሜትር ርቀት ሊኖር ይገባል። ይሄ ወንጀል ስለሆነ በ500 ሜትር ላይ ቦምብ መወርወር አይችልም። እስከ 500 ሜትር አይወረወርም። የፈለገ ታምር ቢሆን እስከ 500 ሜትር ቦምብ መወርወር አይችልም። ይሄ ቀጥታ ነው የምነግራችሁ፣ በህግና በወታደራዊ ሳይንስ የተሞላ ንግግር ነው የምነግራችሁ። ቦምብ ምን ያክል መወርወር ያለበት ስንት አይነት ሜትር ይኸውልህ፣ አንድ እጅ ቦምብ ስንት አለ ብትወረውር አየህ። እናንተ ምን ያደርጋችሁም ብላችሁ መድረኩን 50 ሜትር ሳይሆን 30 ሜትር ከዶክተር አብይ ጋር ህዝብና መድረክ 30 ሜትር ብቻ ሳይሆን አገናኛችሁት። አየህ እናንተ ሊቀ ሰይጣን ወያኔ፣ እናንተ እኮ ማለት አልተማራችሁም እኮ ወደን እኮ አለ። እናንተ የተማራችሁት ተንኮል እንጂ መዋሸት፣ የውሸት የተቀናበረ ወሬ ለማውራት አልተማራችሁም። ደደቦች ናችሁ እናንተ። ገላችሁ፣ አዎ መረጃ መደበቅ አንድ ቁጥር ናችሁ። ወንጀል ለማሰራት እናንተ በእስክሪብቶ በእርሳስ ትጽፋላችሁ። የኛዎቹ ኢትዮጵያኖች ግን በእስክሪብቶ ይጽፋሉ። በዚህ ላይ ብልጥ ናችሁ። መዋሸት ግን አትችሉም። መዋሸት አትችሉም። ዋሽታችሁ ህዝቡን ማሳመን አትችሉም። መሀይሞች ናቸው። መሀይሞች፣ ደደቦች፣ ተምራችሁ የማይገባችሁ፣ እንዴት አድርጋችሁ መተወን እንዳለባችሁ፣ እንዴት አድርጋችሁ መቀመር እንዳለባችሁ አታውቁማ። ምን አይነት ቀንበላ አባት ገዳይ፣ ልጅ ከሳሽ፣ የታናሽ ልጅ ፍርድ ቤት ፈራጅ ይሄ ናችሁ እኮ እናንተ። Okay፣ እስቲ ወደ ዳንኤል ብርሃኔ እንሂድ። ዳንኤል ብርሃኔ በወቅቱ ማለት ነው ቦምቡ በፈነዳበት ሰዓት ላይ ማስታወስ እንችላለን። ቦምቡ በፈነዳበት በ10 ደቂቃ ውስጥ ምንድን ነው ያለው? F1 ቦምብ ነው የፈነዳው አለ። ዳንኤል ብርሃኔ F1 ቦምብ ስለመሆኑ በምንድን ነው F1 ቦምብ መፈንዳቱን የሚያውቀው? በወታደራዊና በወንጀል ምርመራ forensics ነው የሚታወቀው። እንዴት?
ቦምቡ ምን አይነት ቦምብ እንደሆነ ተመርምሮ ምን ተብሎ ከተመረመረ በኋላ ቦምቡ ምን አይነት እንደሆነ በምርመራ ለህዝብ ይገለጻል። ዳንኤል ብርሃኔ ያለው ባለፈው በ10 ደቂቃ ውስጥ F1 ቦምብ እንደሆነ ተናግሯል። ይኸው ዛሬ F1 ቦምብ ላችሁ ፍርድ ቤት ላይ ነገራችሁና፣ እሺ ንገሩና። ዳንኤል ብርሃኔ በ10 ደቂቃ ውስጥ እንዴት ታወቀ? እንዴት 10 ደቂቃ ውስጥ ሊያውቅ ቻለ? እዚህ ጋር ነው እንግዲህ ነጥባቸው። አየህ፣ ዳንኤል ብርሃኔ በ10 ደቂቃ ውስጥ F1 ቦምብ ነው የፈነዳው አለ። እዚህ ጋር እውነት እውነትን ብለን መናገር አለብን። F1 ቦምብ ዳንኤል ብርሃኔ በ10 ደቂቃ ውስጥ ከተናገረ፣ በፈነዳ በ10 ደቂቃ ውስጥ ከተናገረ ዳንኤል ብርሃኔ መርማሪ አይደለም፣ forensics አይደለም። ዳንኤል ብርሃኔ ማለት በ10 ደቂቃ ውስጥ ራሱ forensic መርምሮ ያገኘው፣ ራሱ ወንጀል መርማሪ መርምሮ ያገኘው የቦምብ F1 ቦምብ ለመሆኑ ዳንኤል ብርሃኔ በ10 ደቂቃ ውስጥ እንዴት ሊያውቅ ቻለ? ምስጢሩ እዚህ ጋር ነው። አየህ፣ ዳንኤል ብርሃኔ ምን አይነት connection እንደነበረው እዚህ ጋር ነው። እንግዲህ እውነቱ እውነት ብለን እንሄድ ከተባለ ፌስቡኩ ላይ ላጥ አድርገን በማስረጃ ይዘናል። በማስረጃ ይዘን ማስረጃ አለን። እያንዳንዱ ማስረጃውን ይዘን ምን ብለን የዳንኤል ብርሃኔ screenshot አለን። እውነት ኢትዮጵያ ምድር ላይ ሊቀ ሰይጣን ወያኔ የሚሰራን ይኸውና F1 ቦምብ ለመሆኑ ዳንኤል ብርሃኔ በ10 ደቂቃ ውስጥ forensic ነው። 10 ደቂቃ ውስጥ እንኳን እነሱ አይደለ FBI 10 ደቂቃ ውስጥ ምን አይነት ቦምብ እንደፈነዳ በ10 ደቂቃ ውስጥ ሊያሳውቅ አይችልም። FBI ለምንድን ነው screenshot ካደረግን በኋላ ዳንኤል ብርሃኔ የሰረዘው? ይሄም አንድ ምስጢር ነው። ዳንኤል ብርሃኔ screenshot ካደረግን በኋላ ለምን ሰረዘው? አያችሁ፣ እናንተ ውሸት እንኳን ስትዋሸው እንትን ነው። ከእንደገና F1 ቦምብ ብለህ ከዳንኤል ብርሃኔ ንግግር ጋር ከምታደርግ ውሸት እንኳን ለመዋሸት የሆነ ቦምብ አትጠቀምም? የሆነ የተለየ ቦምብ ስም አትጠቀምም? ነገሩ FBI ዘረንትን አለዋ መረመረው። ለዛ ነው ቆጭ ቆጭ አድርግ ዳንኤል ብርሃኔ የተናገረውን F1 ቦምብ መሆኑን በማስረጃ እንዳትዋሹ እንትን መስክሯል። FBI አለበት ይሄ ምርመራ ላይ። ስለዚህ F1 ቦምብ መሆኑን እንዳትክዱ እንትን FBI መርምሮታል። እሱም አለበት FBI። እንዴት አድርገው ትቹ ትዋሻላችሁ? እዚህ ጋር ነው እንግዲህ የኢትዮጵያ ሕዝብ ሆይ እውነት እውነት ብለን እንሂድ። በወቅታዊና በግለት የሆነ መሆን የለበትም። ስለዚህ በወቅታዊ እውነትን እውነት ብለን F1 ቦምብ በ10 ደቂቃ ውስጥ ፈንድቶ ምን ብሎ ማንኛውም የትኛው ሞሳድ በለው፣ NCI በለው፣ ይኸውልህ የአሜሪካው የእንግሊዙ NCI በለው፣ ሞሳድ በለው፣ ማንም ሰው በእርግጠኝነት እንትን አይመልስም። KGB በለው፣ ማንም ሰው በ10 ደቂቃ ውስጥ ምርመራውን FBI F1 ቦምብ ነው ብሎ በምርመራ ያስቀምጥልን። ዳንኤል ብርሃኔ የተስቀመጠ የኢትዮጵያ ሕዝብ መልሱ ልስጠው። ለኢትዮጵያ ሕዝብ ነግራቸዋለሁ። ሞሳድ ይህን ነገር በ10 ደቂቃ ውስጥ እንዲህ ቦምብ ነው ፈነዳ ብሎ አይናገርም። FBI እንደዚህ ቦምብ ነው ብሎ አይናገርም። NCI እንደዚህ ቦምብ ነው ብሎ በ10 ደቂቃ ውስጥ የመናገር መመርመር አለበት። ተመርምሮ ምን ተብሎ በትክክለኛ በ forensics በስነ ስርዓት ማለት ነው ለህዝብ ትክክለኛ መረጃ መቅረበት። ይሄ ሰውዬ ግን እንደዚህ ይሄ ሰውዬ F1 ቦምብ ነው ብሎ የተናገረው ዛሬ F1 ቦምብ መሆኑን ፍርድ ቤት ላይ ተረጋግጧል። ይሄ ማለት ምን ነው? ዳንኤል ብርሃኔ ያለበት ማለት ነው። ይሄ ነው እውነተኛው። እሺ፣ ወደ ከዳንኤል እንትን ከዳንኤል እንመለስ እስቲ። የደህንነቱን ተናግረናል። Okay፣ መስቀል አደባባይ ፊት፣ okay፣ መስቀል አደባባይ ላይ እንግዲህ ደህንነቱ ሰኔ 10 ላይ ይሄን አልሰምተዋል። መስቀል አደባባይ ላይ ለምንድን ነው ያልፈተሻችሁት? ፍተሻው ለምን አልተጠናከረም? ወደ ፖሊስ ኮሚሽን ኮሚሽነር ደግሞ እንሂድ እስቲ። ፖሊስ ኮሚሽን ኮሚሽነር፣ እናንተ ሁለታችሁም እዚህ ጋር አላችሁ እኮ። መስቀል አደባባይ ላይ ፍተሻው እንዳይደረግና ፖሊስ ኮሚሽን ኮሚሽነር፣ የቀድሞ ፖሊስ ኮሚሽን ኮሚሽነር ግርማ ካሳ ሆን ብሎ በዚህ ወንጀል ላይ እንዳለ መድረኩ እና ህዝቡ መድረክና ህዝብ እንዲገናኝ ያደረገ፣ እንዲቀራረብ፣ በዚህ ወንጀል ላይ እንዳለባት በእርግጠኝነት ማያለ ማስረጃ ነው። ይኸውልህ የአዲስ አበባ ፌዴራል ፖሊስ ኮሚሽን ኮሚሽነር ማንኛውም ትዕዛዝ የሚሰጠው ከዚህ ትዕዛዝ ውጪ እሱ ነው። ይሄን ነገር ይሄ ትዕዛዝ ላይ የአዲስ አበባ ህዝብ መስቀል አደባባይ ሲወጣ ምንም space አልሰጠውም ከዶክተር አብይ ጋር አብሮ እንዲገናኙና ቦምቡ ቀጥታ ዶክተር አብይ ላይ ተወርውሮ እንዲገል ተባባሪ ነው። ይሄ ሰውዬ ለምን ነው ለፍርድ ያልቀረበ? ይሄ ሁለተኛ ነው። ሶስተኛ ወንጀል መከላከል ተክላይ ፀሐይ እዚህ ጉዳይ ላይ በ evidence አለበት። ይሄ ጉዳይ ላይ በመኖሩ የተነሳ ልክ የፍርድ ቤት ትዕዛዝ ሲወጣበት ከወንጀል መከላከል በጡረታ ሳይሰናበት ወደ መቀሌ ወደ ምሽጉ ገብቷል። ተክላይ ፀሐይ ማለት ይሄ ሰውዬ ማለት እንግዲህ ራሱን የቻለ መንግስት ነው። ራሱን የቻለ መንግስት ነው። ገዳይ አስገዳይ፣ የመለስ ዜናዊ ቀኝ እጅ በቃ ምን ብዬ ልንገራችሁ? ይሄ ሰውዬ እኔ ብዙ ጊዜ ስለዚህ ሰው ተናግሬያለሁ። ይሄ ሰውዬ ያለበት እንዴት ነው የሚሆነው? ስለዚህ አንሸዋወድ። ለዛ ነው አያችሁ፣ እናንተ እዚህ ላይ ያላችሁ ለምንድን ነው post ያላረከው ምናምን ያ በቃ አይደለ። እኔ ስለ ኦነግ ሽፍጥማ ተናግሬያለሁ። ኦነግ ሽፍጥ ከተባለ እዚህ ላይ ያለ እዚህ ቦምብ ላይ ኦነግ ሽፍጥ የተባለ ያ የቺ ድራማ ትሰራ ሁሌ እኔ ስለ ኦነግ እዚህ ጋር አሁን ለምሳሌ በኬንያ እንትን ተከሳሽ ጌቱ ግርማ ምናምን በመሆኑ ተከሳሽ ብርሃኑ ጅፋር፣ ተከሳሽ ጥላሁን ጌታቸው። አዎ እነዚህ አሁን ለምሳሌ የኦነግ ተባባሪዎች ሊኖሩ ይችላሉ። የኦነግ ተባባሪዎች ሊኖሩ ይችላሉ። ዋና ተዋንያኑ ግን ራሱ ወያኔ ነው። እዚህ ጋር ነው black white። አሁን ሊቀ ሰይጣን ወያኔ ነው፣ ኦነግ ነው፣ ኦነግ ነው ብለን ብቻ አይደለም መጀመሪያ ሊቀ ሰይጣን ወያኔ ዋና ተዋንያን፣ ዋና ተዋንያን፣ ዋና ተዋንያን ነው። ዋና ተዋንያን ለምን እንወሻሻለን? እኔ በመረጃ እኮ ነው የምነግራችሁ። ዋና ተዋንያን ለመሆኑ ዳንኤል ብርሃኔ ምስክር ነው። ሊቀ ሰይጣን ወያኔ ዋና ተዋንያን ለመሆኑ ዳንኤል ብርሃኔ ምስክር ነው። ይሄ ነው ምን የሚያስፈልገው። ይሄ ስለሆነ ሁሌ እውነትን እውነት እንበል። ለዛ ነው እኔ ጥላሁንን ማሰማችሁ፣ ጥላሁን ገሰሰን ለዛ ነው ማሰማችሁ። ለዛ ነው እኔ መወገን ወገንተኝነት ምንም ነገር የለኝ። እውነትን እውነት ብዬ የምታገልኝ ነኝ። ገባ? እኔ ለመሞት እኔ እዚህ ነው መቼም ቢሆን እኔ ነገ ከነገ ወዲያ እኔ ልኑር የሚል ህልምም የለኝም። እኔ እውነትን እውነት ተናግሬ ለዚህ ለኢትዮጵያ ሕዝብ ለመሞት ዝግጁ ነኝ። ገባ? ለዛ ሲባል እኔ እውነትን እያየሁ እኔ እውነትን አልደፍጭም። ስለዚህ ለምን post አላረክም ለሚለው መልሱን አገኛችሁ አይደል ወገኖች? አያችሁ፣ ለምንድን ነው ያን ነገር post ያላረኩ ብላችሁ እንትን እኔ ኦነግን ትደግፋለህ። ኦነግን ይሄን ሰሞን እንዴት ነው ከኦነግ ጋር እየተበጣጠርኩ ያለሁት? እንዴት አይነት መበጣጠር ነው የተያዝኩት? መበጣጠር ብቻ ሳይሆን በቦክስ መባባል ብቻ ሳይሆን ወዳጅ በጥይት እየተባባልን እኮ ነው እኔና ኦነግ። ይሄን ሰሞን አንዳንዴ ድፍረታችሁ ይገርመኛል። የሆነ የቁንጫ አይነት ድፍረት ትዳፈራል። ልክ ቁንጫ ከመሬት ተነስቶ ጥብ እንደሚል እኛ እናውቀዋለን ምን እንደምንሰራ። ሊቀ ሰይጣን ወያኔ እናውቃለን። እውነት ያልሆነ ነገር ፌስቡክ ላይ አልፖስትም። ማንንም ሰው ጠንቅቄ ያውቀዋለሁ። ይሄን ነው የምልህ። ስለዚህ አንተ የምጠላውን የፈለግከውን ነገር ማያዝ አንተ መብት ነው። በጭንቅላት አላዝህ፣ በእኔ ጭንቅላት ግን እንዳታዝ። ለምን ነው ታውቃለህ? እኛ እውነትና ማንኛውንም ትክክለኛ መረጃ ስለምናይ የምንሰራው ስራ ከደህንነት ጋር ነው። ዝም ብለን ይኸው live ቪዲዮ እንደዚህ ከፍተናል የምንናገረው ነገሮች ቃላታችን ውስጥ ምን ይወጣል ብለህ አስበው። ከእነዚህ ልጆች ቃላት ምን ይወጣል? እነዚህ ልጆች አጀንዳ ጽፎ ነው የሚወጡ። ሁሌ አጀንዳ ይጻፋል። በዛ አጀንዳ ላይ በጣም ብዙ ነገር ይናገራል ብለህ አስብ። የምንጽፈው ጽሁፎችን እይ። Live ስንገባ የምንናገረው ንግግሮችን እይ። ይኸው ሊቀ ሰይጣን ወያኔ የማይጠቅም ከሆነ ተናግረን አናቅም። ለሊቀ ሰይጣን ወያኔ የሚጠቅም ነገር አድርገን አናቅም። ታዲያ ምን እንበናርግ? ያውም እኮ እኔ በነፃ ነው እኮ የምሰራው። እንዴ በነፃ አግዘኝ አላልኩ፣ ክፈለኝ አላልኩ፣ አጠገቤ ቁም አላልኩ፣ አዋጣልኝ አላልኩ። ምን አድርገህ ትለኛለህ? ሶስት ጊዜ live ተዘግቶብኝ ሶስተኛ ላይ ነው የገባሁት። ይሄ አራተኛ የገባሁትን አስታውስ እስቲ። ከአሁን በፊት ስንት ጊዜ ዛሬ live ለመግባት ስንት ጊዜ ምን እንደሆነብን? ሶስት ጊዜ ነው የገባሁት። ሶስት ስልክ ነው የገዛሁት የቀየርኩት። እሺ ምን ላድርግ? እኔ ምን እንደማድርግ እኔ አንዳንዴ ዶክተር አብይ ከይኸውልህ ከእናንተ በላይ ሲወዳችሁ ዶክተር አብይ ላይ ጣት የምጠቁሙት፣ እኔ ደግሞ ማለት ነው የእናንተ የማንኛውም ኢትዮጵያዊ ወገኔ መሞት የለብኝም ቀይ ቀኑን ብሎ የምሰራው ሌሊቱን ሙሉ የምሰራው ስራ መስራት አቅቶኛል። እንዳንተ መደሰት አቅቶኛል። እንዳንተ መስራት አቅቶኛል። እንዳንተ ማለት ነው ወጥቼ ይኸውልህ ጭፈራ ቤት ሄጄ መጠጣት አቅቶኛል። ሸምገል ሸመገልኩም እኮ እኔ እንዳንተ ጭፈራ ቤት ያምረኛል። እንዳንተ ማለት ነው ሁሉ ነገር ያምረኛል። ዛሬ መልሰህ እኔ ሲሰርበኝ እኔ ምንም አይመስለኝም። 2 ዓመት ተሰደብኩ ነኝ። ግን አንዳንድ እናስተውል። እንዳንተ ሁሉ ነገር ያምረኛል። ገና ወጣት ነኝ፣ ያው አልሸመገልኩም፣ ፊቴ ነኝ። ገባ? እንዳንተ ሁሉ ነገር ያምረኛል።
አስብ ለሰዎች በቃ የምታደርጋቸው ነገሮችን። ይሄንን ነው የምልህ። Thank you so much። ከቻልክ ማለት ነው እኛ አጠገብ ለመቆም share አድርግና አድርስ። ይሄን ብቻ ነው። ከዚህ ውጭ እኛ ከእናንተ የምንፈልገው ነገር የለም። ማንም ምንም ነገር ከማንም እናንተ አንፈልግም። እንኳን ከእናንተ ለመፈለግ አለም ከምንሰራው የምናስቀምጠው ዩቱብ ላይ ሳንቲም አልወሰድንበትም። እኛ ሳንቲም ከዩቱባችን እንድንጠቀም እንኳን ለራሳችን አልፈቀድንም። ለምን እንድትሰድቡን አንፈቅድም። የምንሰራው እነዚህ ልጆች ዋሽተው ከዩቱብ ላይ ለመስራት ነው ብላችሁ እንድንሰድቡን ፍቃድ ላለመስጠት ነው። ሂድና 200፣ 200፣ 200 ግፋ ቢል 2 ሚሊዮን view አለው በ2 ወር ውስጥ። 2 ሚሊዮን view በአንድ ወር ውስጥ ስንት ብር ያስከፍላል? በልና ጎግል ላይ ስራ። ያ ደግሞ የሚከፈልህ advertising ስታስገባ ብቻ ነው ዩቱብ ላይ። አንድ ቀን አናስታውቅም ስለኛ እኮ ዩቱብ ላይ። ዩቱባችን አስታውቀናል ለእናንተ አላስተዋውቅም። Subscribe አድርጉ ብለን አናያለንም። ለምን? በነፃ ነው የምታየው። ከፈለክ ሂድና ጨወይ ለራስህ ስትል ሂድና ሂድ subscribe አድርግ። በየቀኑ የምታዩት 40 ሺህ አለ። ያ ዩቱብ ላይ የኛ ዩቱብ ላይ One Ethiopia One People ላይ 40 ሺህ አለ። ግን አንድ ሰው subscribe አያደርግም። ስንት ሰው ነው ያለው? 18,500 ሰው ነው subscribe ያለው። እኛ ስለማይከፈል ኧረ እኮ ምን አገባኛ እና ለእናንተ እኮ ምንም ቢነገራችሁ እናንተ subscribe የምታደርጉ ማስታወቂያ ያለው እያቆመ አንተ ላይ እየነገደ በስነ ስርዓት እያዳመጥክ የሚያቋርጥብህ ዩቱብ ነው subscribe የምታደርገው። ሄደህ subscribe የምታደርገው ይሄን ነው። እኛ ግን የማይከፈልብን በነፃ የምናገለግል ለ document ይቀመጥ ለትውልድ ይቀመጥ ብለን ያለ ማስታወቂያ ያስቀመጥነው ዩቱብ 40,000 እያየ subscribe የማታደርግ እናንተ ወራዶች፣ እናንተ እኮ እንደዚህ ናችሁ። እውነቱን ነገር እንኳን እውነት እውነቱ ይነገራችሁ። መልካም ጊዜ ነው እላችሁ። ቻው በሉ። Oh my God, stuck አደረገ እንዴ?